እና ይሄም እስከ አላባሹ ነው። ይሄው እንደምታዩት እጅጌ ሙሉ ነው እንዳልኳችሁ። አሁን ብርድ እየተቃረበ ስለሆነ ለዛ ነው አጫጭሮቹን እያነሱ ረጃጅም እየሰቀሉ ነው ማለት ነው። በጣም ነው የሚያማምረው። ይሄው እንደምታዩት ዋጋቸው ይህም 99 ብር ነው። በጣም አሪፍ ነው። ይሄ መደዳው ማለት ነው። እጅጌው ሙሉ ነው፣ ግን እስከ አላባሹ ነው። የ2 ብር የ3 ብር ልዩነት ነው። ከ100 ብር በታች እስከ 95 ብር ድረስ ነው ማለት ነው። ያው 100 ብር በሉት። ይሄ ደግሞ ሱፍ ነው። ሱፍ በእርግጥ በልክ ሲሰፋ እንጂ ያው እንደዚህ ተገዝቶ ብዙም የሚሆን አይመስለኝም፣ አላቅም። ብዙ ጊዜ ያው እኛ ወደ ሀገር ስንገባ ጣቃ ነው ገዝተን የምንሄደውና ያው መደርደሩን ላሳያችሁ ማለት ነው። ሱፍም አለ በእርግጥ ሳይዙን ከታወቀ ቢገዛ እንደውም ከጣጣው ማሰፋቱ ምኑ እዛ ወስዳችሁ ደግሞ ቶሎ አያሰፉትም ቤተሰብና ይሄ ሁላችንም የምናውቀው ነገር ነው። ዋጋው ደግሞ 346 ብር። ይኸው እንግዲህ ይታያችኋል። 346 ብር እንዳለ መደዳው ማለት ነው። በእያንዳንዱ ማሳየት አይጠበቅብኝም። የተወሰነ ግን የ20 ብር የ30 ብር ልዩነት አለው ማለት ነው። ይሄ መደዳውን ሱፍ ነው እንደምታዩት በጣም ያማምራል። ቀረብ ብላችሁ ስታዩ ጨርቅነቱ ልነግራችሁ አልችልም። ምርጥ ነው። ያው ሱፍ ምንጊዜም የተመረጠ ነገርና ጥሩ ነገር ነው። ይሄን ይመስላል። ከለራቸው በጣም ነው የሚያማምሩት። ይሄው በጣም ያምራል። እነዚህ ደግሞ አሁን ያው እንዳልኳችሁ ብርድ እየቀረበ ስለሆነ የብርድ ልብስ ናቸው። በቅርብ ወደ ሀገራችሁ የምትገቡ እንግዲህ ገዝታችሁ ብታስቀምጡ ይጠቅማችኋል። ደግሞ ሸሚዝ ላሳያችሁ ማለት ነው። ሸሚዞቹም quality ናቸው። በነገራችን ላይ ሁሉም ምርጥ ነው። ለምን እኛ ጋር በፊት እኔ ብዙ ጊዜ ልብስ ደግሞ ሀገር ቤት መግዛት ይሻላል እንጂ የዚህ ሀገር ልብስ አይረባም ነበር። ግን ዋጋውን ሳስበው በቃ አንደኛ ደፍረንም ስለማንገዛው እኮ ነው እዛ ማለት ነው። በእርግጥ ያው ግዴታ የምንለብሰው እስከምናጣ አንጠብቅም፣ እንገዛለን። ቢሆንም ግን እድሉ ካለን ከዚህ ገዝተን ብንሄድ የሚጠቅም ነገር ማለት ነው። ዝም ብሎ ሳይሆን አለ አይደለ ቤተሰብ አሁን የሚሰጥ ምናምን ደስ ይላቸዋል ከዚህ ሲሄድላቸው። እና ሸሚዞቹ ያው እንደምታዩት በጣም ነው የሚያማምሩት። ዋጋቸው እስኪ ያው እንዳልኳችሁ ግን በመደዳ የተሰቀለው ሁሉ የተወሰነ ልዩነት አለው። አሁን ይሄ 99 ብር ነው። እንደምታዩት እጅጌው አጭር ነው፣ ግን በጣም ምርጥ ነው። ነጭም አለ። ያው ነጭ ለበዓል እንደዚህ በእረፍት ሰዓት የሚለበስ ነው። ዛሬ እንዳልኳችሁ ያው የወንድ ልብስ ብቻ ነው ማሳያችሁ ማለት ነው። ጊዜም ስለሌለኝ ሱቅ አጋጣሚ ወጥቼ በዛው ገለል ብዬ ነው ልብስ መሸጫ ማለት ነው። እነዚህም አሉ አያቸው። አሁን ይሄ ለምሳሌ እኔ ጋር pink color ነው የሚያሳየኝ፣ እናንተ ጋር ግን እንደ ነጭ ነገር ነው የሚያሳያችሁ ካሜራው ማለት ነው። ዋጋው 67 ብር፣ 67 ብር። አንዳንዱ ድምቅ ያለ አይደለም አጻጻፉ። እንዳልኳችሁ የሆነ ልዩነት አንድ መደዳ አካባቢ ላይ በአንድ ተደርድሮ ግን የ10 ብር፣ የ20 ብር፣ የ30 ብር ልዩነት አለው እንደ ልብሱ እንደ ዋጋው ትልቅነትና ትንሽነት ማለት ነው። ይሄን ይመስላል። ግን በጣም ነው የሚያማምሩት። እጅግ የማጫጭር አለ፣ ጂንስም አሉ፣ ጂንስ ሸሚዞች ማለት ነው። ይኸው እንደምታዩቸው እነዚህ አሁን ጂንስ ናቸው እና በጣም ነው የሚያማምሩት። ወደ ሀገር የሚገባ ካርጎ የሚያደርግ አሁን የብርድ ሰዓት ስለሆነ እንዳልኳችሁ የሙቀቱን እየቀነሱ የብርድ ሰዓቱን ነው የሚሰቅሉት እና ዋጋ ደግሞ የተወሰነ ይቀንሳሉ ማለት ነው። Offer እያደረጉ ነው የሚሰቅሉት እና በአሁን ሰዓት ልብስ ክረምት ሊገባ ሲል በጋ ሊወጣ ሲል ምናምን እንደዛ ብቻ ዋጋቸው የተወሰነ ብዙ ጊዜም ስለማይ ይቀንሳል። ብገዙ ይመረጣል ማለት ነው። በነገራችን ላይ የልጆች መጫወቻ አለ። ያው እንግዲህ በርቀት ነው የማሳያችሁ፣ ዋጋውን አላቅም። በእርግጥ ከዚህ ካርጎውም ኪሎ ምዳ ነው፣ ማንም ይዞ አይሄድም። እና እነዚህ ደግሞ እሽጎች ሸሚዞች ናቸው እንዳልኳችሁ ዋጋው አሁን ይሄ ለምሳሌ በጣም አሪፍ ነው፣ 34 ብር። ያው እንዳልኳችሁ እንደ ሳይዙና እንደ quality ነቱ ይለያያል ማለት ነው። ይሄ ደግሞ የወንዶች ሱፍ ሱሪ ነው። ሱሪ ብቻ ነው የሚሸጠው። በነገራችን ላይ እኔ ገዝቼው ሂጃለሁኝ ባለፈው ሀገር ቤት ስገባ ማለት ነው። በጣም አሪፍ ነው። አሁን 70 ብር ነው። የሚገርማችሁ ነገር ባለፈው 45 ብር ነበር የገዛሁት። ኑሮ መጨመር እኛ ሀገር ብቻ አይደለም ማለት ኢትዮጵያ ብቻ አይደለም፣ የትም ቦታ ነው። ግን እዚህ አንደኛ እኛ ምንም ነገር ወጪ የለብንም፣ ለራሳችን የምንፈልገውን የሚያስፈልገንን ነገር ብቻ ስለሆነ የቀን ወይም የወር ወጪ ስለሌለብን ያን ያህል ኑሮ ተወዷል ብለን አንልም እንጂ ኑሮ የትም ቦታ ነው በእውነት የተወደደው፣ እኛ ሀገር ብቻ አይደለም። እኛ ጋር ምንድን ነው ገቢ የለንም ወጪ እንጂ ገቢያችን እንደሆነም ስራ ኑሮንም ገቢ ያለን ብንልም ከወጫችን ያነሰ ነው። ወጫችን ይበዛል፣ ገቢያችን ግን ደካማ ነው። ለዛ ነው ሀገራችን ላይ ስንሆን የሚከብደን እንጂ እውነት ለመናገር እዚህም ኑሮ ጨምሯል ማለት ነው። እና አሁን ባለፈው ከ2 ወር በፊት ነው እንዳልኳችሁ ነው የገባሁት። 45 ብር 50 ብር ምናምን ነው እንደነዚህ አይነት አካባቢዎች የገዛሁት ማለት ነው። አሁን እንግዲህ ይኸው 70 ብር ነው፣ 68 ብር። ይሄ አሁን 68 ብር ማለት ነው። ግን በጣም አሪፍ ነው ልብሱ። ልብስነታቸው ግን ምርጥ ነው። እንደዚህ ዝም ብሎ ነገር አይደለም። ይሄ ለምሳሌ 59 ብር በጣም አሪፍ ነው። ይሄም ልብስነቱን ነው የምነግራችሁ ማለት ነው። በጣም ምርጥ ነው። ይሄም እንደምታዩት በቃ ልብስነቱ የሆነ ክብደቱ ልስላሴው ሱፍ ነው። በቃ ሱሪ ብቻውን እያደረጉት ነው እንጂ ማለት ነው። ይሄ ለምሳሌ 62 ብር ነው። ይሄም በጣም አሪፍ ነው። እንዳልኳችሁ ምርጥ ነው። ገዝቼው ስለሄድኩ ለቤተሰብ ስለሰጠው ስለለበሱት ስላየሁት ምርጥ ነው። ዋጋው ግን ገርሞኛል በጣም በጣም። እንግዲህ በ3 ወር ውስጥ ይሄን ያህል። ይሄ ለምሳሌ የሆነ 39 ብር ነው ዋጋው። ግን ልብስነቱ እንትን ነው፣ በጣም ከፊፍ ነው፣ እንደ ፕላስቲክ ነገር ነው እና ቅለቱም የቀለለ ነው። ልብስነቱ ለራሱ የሆነ የሚንኮሻኮች ነገር ነው እና ለዛም ነው ትንሽ የቀነሰው። ይሄ ለምሳሌ 67 ብር። ይሄው እንግዲህ ከሞላ ጎደል ይታያችኋል ማለት ነው። ይሄው የሱፍ ሱሪዎች ናቸው ከትንሽ እስከ ትልቅ። ሳይዙ ግን ልነግራችሁ አልችልም፣ ስፋቱ ለራሱ ማለት ነው። ያው እንዳልኳችሁ በእንትንም አለ እንደ ሳይዙ እንጂ ሁሉም አንድ አይነት አይደለም። ግን አንዳንዱ እውነት ይሄ ሁለት ሰው ነው እንደሚቆጥረው ነው የምትሉት ማለት ነው። ይሄ ለምሳሌ 51 ብር፣ ከለሩ በጣም ነው የሚያምረው እና ይሄን ይመስላል። በጣም ያማምራል። ቶብም አለ፣ ቶብ ከፈለጋችሁ ማለት ነው። አዎ ሙስሊም ወንድም እህቶች አሉን። ለወንድሞቻችን ለቤተሰቦቻችን ብቻ ከዘር እውነት ለመናገር ሙስሊም አይጠፋም። ለምሳሌ ይሄ 65 ብር ነው። በጣም አሪፍ ነው። 65 ብር እውነት በጣም አሪፍ ነው። እኔ እንደውም ውድ መስሎኝ ነበር ማለት እንደዚህ ቶብ ተራም ሂጄም አላውቅም ገዝቼም ስለማላቅ በጣም ውድ ነገር ነበር የሚመስለኝ። በእርግጥ ያው ቤት ሰዎች የሚለብሱት የውድ ልብስ ሊሆን ይችላል። እዚህ ደግሞ እንግዲህ እንዳቅም ሱቅ ነውና እንዳቅም ስለሚያቀርቡ ማለት ነው። እሺ ይህም 65 ብር ነው። እውነት ለመናገር በጣም አሪፍ ነው ለስጦታ የሚሆን ማለት ነው። እኔ ለምሳሌ ሙስሊም ቤተሰቦች አሉኝ። ደግሞ ሙስሊም ቤተሰብ የሌለው የለም እውነት ለመናገር ማለት ነው። ከዘር እንደው ግማሽ በግማሽ ሙስሊም ነው ናቸው ቤተሰቦቻችን። ምን መዋሸት አያስፈልግም። ይሄም ያው ይሄ እንኳን ያው ቶብ ነገር ነው፣ ግን ጥቁር ነው ብዙ። እሺ እና ይሄን ይመስላል። አሁን ደግሞ ምን ላሳያችሁ? ቲሸርቶች ወይኔ ሲያማምሩ በጣም ነው የሚያማምሩት። ዋጋቸው እኔ በነገራችን ላይ ቲሸርት ብዙ ጊዜ መልበስ ስለምወድ ቲሸርት በጣም ነው የምወደው ማለት ነው። እና የሆነ ሰፊ ያደርገኛል ቲሸርት ሳይ ከሌላ ነገር ማለት ነው። ይሄ በጣም ነው የሚያማምሩት። ይኸው እንደምታዩት ነው። ዋጋቸው ደግሞ 20 30 38 ብር። ግን እንደዚህ ስላችሁ እንትኖቹ ልብሶቹ ምርጥ ምርጥ ናቸው። በቃ ጨርቅነታቸው 68 ብር። አሁን ይሄ በጣም ልዩ ነው።
ሌላ ሱቅ ቢሆን አሁን ይሄ እርግጠኛ ነኝ ከ100 ብር በላይ ነው። 90 ብር፣ 100 ብር ምናምን ነው የሚለው። ለምን ሌላም ቦታ ስገባ ስለማይ ልብስነቱን ስለማቀው ማለት ነው። ይሄ ለምሳሌ አንዳንዱ እሺ 39 ብር እንዳልኳችሁ ያው እንደ ደረጃቸው ይለያያሉ። ግን ስለተጻፈበት ሰው እንዳቅሙ መርጦ ያቅሙን ይገዛል ማለት ነው። ይሄን ይመስላል የዛሬው ቪዲዮዬ ማለት ነው። እንግዲህ በየምወጣ ሰዓት እንደዚህ እንደዚህ ካሳየኋችሁ ይሄ 34 ብር፣ እሺ 34 ብር በቃ ብዙም ከ34 ከ35 እንዳልኳችሁ ከፍተኛ ተብሎ ቲሸርቶች 68 ነው። በቃ ከዛ በታች ነው። ግን እንደዛ ስላችሁ የ5 ብር የ10 ብርም እኮ አለ። ልብሶቹ ግን ይለያያሉ ማለት ነው። ይሄን ይመስላል። በጣም ነው የሚያማምሩት። የስፖርት ቲሸርቶችም አሉ። የስፖርት ቲሸርቶች እንግዲህ እኔ ባልተቤቴ ማንቸስተር ነው። የማንቸስተር ቲሸርት አላገኘሁም እስካሁን። እርግጠኛ ነኝ የየሁላችንም ባሎች የሆነ የሚወዱት ነገር ይኖራል። ማንቸስተርን ብቻ ሳይሆን ማለት ነው። የኔ ግን ማንቸስተር ነው የሚወደው። የማንቸስተር ቲሸርት የለም እዚህ ማለት ነው። በተረፈ ይኸው እንግዲህ ይሄን ይመስላል። አይንም ምግብ ነውና በአይናችሁ ማየቱ ጥሩ ነው። በእርግጥ እንዳልኳችሁ ብዙ ጊዜ የምላችሁ ነገር ነው። እዚህ አካባቢ ያላችሁ ብዙ ልጆች ላኖሩ ትችላላችሁ። እዚህ መታችሁ የማገዙ ትኖራላችሁ። ግን ዋጋውን ለማመዛዘን ይሄ ለምሳሌ ሙሉ ነው። በጣም ብርድ በሚሆን ሰዓት በቃ ጃኬት አያስፈልግም። ስራው እንደ ጃኬት ነው። ኮፊታ ስለሌለው ነው እንጂ ዋጋው 53 ብር በጣም አሪፍ ነው። እንዳለ በዚህ መደዳ ማለት ነው። ይህ እንደምታዩት በብርድ ሰዓት የሚለበሱ ናቸው። ይሄም ይኸው በጣም ነው የሚያማምሩት። እንዳልኳችሁ አሁን ቲሸርቶች በጣም እየቀነሰ ነው ማለት ዋጋቸው ትንሽ ይቀንሳል። ሲሰቀሉም ደግሞ አሁን በብዛት የተሰቀሉት ረዛዝም የቲሸርት ዘር ሆነው ግን ሙሉ እጃቸው ሙሉ ነው ማለት ነው። ይሄ ለምሳሌ በጣም ነው የሚያምረው። 25 ብር በጣም አሪፍ ነው። ይሄ እንደውም offer ነው እርግጠኛ ነኝ። ባለፈው 40 ብር ነበር ይሄን የገዛሁ ማለት ነው። ይሄን ልብስ ይሄን ራሱን በነጭም በቢጫም በቀይም ሶስት አይነት ነው የገዛሁት። 45 ብር ነበር የገዛሁት። አሁን offer ተጽፎ 28 ብር ማለት ነው። እንግዲህ አንዳንዱ ቢጨምር አንዳንድ ደግሞ የቀነሳለ ማለት ነው። እንዳልኳችሁ ረጅም ጊዜ የሆናቸው ይቀንሳሉ ቶሎ ለማጣራት። ያው ይሄ የምናውቀው ጉዳይ ነው። ገበያ ላይ ብዙ አንድ ነገር ችክ ብሎ ከቆየ የሆነ ቶሎ ይልቀቅ የሚባል ነገር ስላለ ማለት ነው። በተረፈ ይሄን ይመስላል። የእያንዳንዱ ዋጋ እንግዲህ ነገርኳችሁ፣ አሳየኋችሁ። እዚህ መጥቶ የሚገዛ ካለ ጥሩ ነው። ሌላም ቦታ ካለ ማስተያየት ጥሩ ነው ማለት ነው። አገሬ ላይ ሁኜ እንደዚህ ሱቅ እየሄድኩ ማሳያችሁ ቢሆን ገዝተሽ አድርሽ ብትሉ ገዝቼ አደርስ ነበር። ግን ምን ዋጋ አለ? ያለሁት ሳውዲ አረቢያ ነው፣ ሰው ቤት ነው ያለሁት፣ ኮንትራት ቤት ለዛውም ማለት ነው። እና ያው እንዳልኳችሁ በሳምንት አንድ ቀን የቤት አስቤዛ ለገዛዛ ስለምወጣ በዛች አጋጣሚ 10 ደቂቃ 15 ደቂቃ እየተጠቀምኩ ነው ይሄን ሁሉም ማሳያችሁ ማለት ነው። እናንተ ደግሞ ቻናሌን አሳድጉልኝ፣ subscribe፣ share፣ like፣ comment አድርጉ፣ አበረታቱኝ። አዲስ ጀማሪ ነኝ። ያው እንግዲህ ወሬውም ብዙም አላቅም ታውቃላችሁ። አዲስ ጀማሪ እኮ ብዙም አቀላጥፎ አያወራም አይደል እንዴ? እና ከእናንተ የሚጠበቀው እኔም ማበረታታት፣ comment መጻፍ፣ share፣ like፣ subscribe ዋን ደግሞ ከፍ ከፍ። እግዚአብሔር ይመስገን አሁን ያለው ሁኔታ ጥሩ ነው። ደግሞ መጨረሻውን ያሳምረዋል። ችግር የለም። ማንም ሰው እንዳልኳችሁ ከትንሽ ተነስቶ ነው ትልቅ የሚደርሰውና እግዚአብሔር አምላክ ትልቅ ደረጃ እንደሚያደርሰኝ አምናለሁኝ። ለሰው ልጅ ዋናው ጤና ነው እና በወጣው ሰዓት ይሄ ደግሞ የሌሊት ቢጃማ የወንዶች ነው። Top እንደ top ነገር ሆኖ ማለት ነው። ይሄን ይመስላል። ይሄን ያህል ካሳየኋችሁ ይበቃችኋል።
እሺ ኮፊታ ደግሞ 16 ብር አለ። በጣም አሪፍ ነው። 16 ብር። ይሄም እሺ ዛሬ የወንዶች ልብስ አይደል ላሳያችሁ የመጣሁት ባሳያችሁ። ይሄንንስ ምንድን ነው? ይሄም የወንዶች ቁንጣ ነው። 15 ብር በጣም አሪፍ ነው። እሺ እንዳልኳችሁ ግን የ5 ብርም የ10 ብርም አለ። ግን እንደ ጥራቱ ይለያያል ማለት ነው። አሁን ይሄ 15 ብር ነው። በዚህ መደዳ በጣም አሪፍ ነው። እሺ ይሄ ደግሞ ምንድን ነው? ሰሯል ተዊል ነው የሚሉት እዚህ ሀገር። ይሄን ያህል አመት ስኖር እኔ ለይቼም ብዙም ስሙን አላውቀውም። ዞሮ ሰሯል ተዊል ነው መሰለ የሚሉት። ዋጋው ስንት ነው? እስኪ ለየው። 30 ብር በጣም አሪፍ ነው። 30 ብር በእውነት እኔ በጣም ውድ መስለኝ ነበር። ለምን እንዳልኳችሁ እንደዚህ እንደዚህ አይነት ጠይቄ ስለማላውቅ ማለት ነውና በጣም አሪፍ ነው። 30 ብር ምርጥ ነው። ይሄም ያው ከቶፕ ስር የሚለብሱት ነው አረቦቹ። ብዙም ለእኛ እንትን አይልም። ይሄ ደግሞ ነጠላ ጫማ ነው። ዋጋቸው እስኪ ላሳያችሁ። 10 ብር በጣም አሪፍ ነው። እና ዛሬ እንዳለ ማሳያችሁ የወንድም የአባት የባል በቃ እንደዛ ነው። የሴት ልብስ አይደለም ዛሬ ማሳያችሁ ማለት ነው። እነዚህ ስንት ናቸው? 10 ብር። እነዚህም ምርጥ ናቸው። በቃ አጠቃላይ ዋጋው ተመጣጣኝ ነው፣ አሪፍ ነው። ግን የሚገርማችሁ ነገር ልንገዛ ስንሄድና ዝም ብለን ስናይ ዋጋው አንድ አይደለም። እኔ አሁን ብዙ ጊዜ ራሴን እታዘበዋለሁ። ስራዬ ብዬ ልገዛ ስሄድ እንደዚህ ሆኖ አላገኝም ማለት ነው። ግን እንደዚህ አጋጣሚ ለሌላ ነገር ተልኬ ገለል ብዬ ሳይ ግን በጣም እንትን ይለኛል። ወይ ብር ሳልይዝ ወይ በደሞዝ ሰዓት ላይሆን ይችላል እና ብቻ ማየቱ አይከፋም። ከወር ወር ምን ያህል ልዩነት እንዳለው ማወቁ ጥሩ ነው። ይሄም የወንዶች ቁንጣ ነው እንዳልኳችሁ ዋጋው ይሄ 10 ብር ነው። በጣም አሪፍ ነው። ይሄም የወንድ ቁንጣዎች ነው፣ የጂንስ ናቸው ማለት ነው። 64 ብር መደዳውን 64 ብር ነው። ይሄን ይመስላል። ይሄም ጃኬት ነው። ጃኬት እስኪ ቀረብ ብዬ ላሳያችሁ ማለት ነው ዋጋውን። 70 እንዴ በጣም አሪፍ ነው እናንተዬ። Wow ክብደቱ ልነግራችሁ አልችልም። በጣም አሪፍ ነው እንዳለ በ color ማለት ነው። 70 ቆይ ላረጋግጥ። 75 ብር በጣም አሪፍ ነው። ጃኬቶቹ እንደምታዩቸው በየትኑ ነው። በጣም አሪፍ ነው። ይሄም 75 ብር ነው እንዳለ ምንም የ5 ብር የ10 ብርም ልዩነት የለም። እነዚህ የጂንስ ሳይሆን የጨርቅ ቁምጣዎች ናቸው። እስኪ ዋጋው 31 ብር በጣም አሪፍ ነው። ግን አላባሽ የለውም፣ ቁምጣ ብቻውን ነው 30። ይሄ ደግሞ 47 ብር አሪፍ ናቸው። 47 ብር። ይሄ እንግዲህ እንደምታዩት እነዚህ ደግሞ የልጅ ናቸው። ይሄም ጃኬት ነው እንዳልኳቸው አሁን ብርድ እየተቃረበ ስለሆነ አስቀድመው እየደረደሩ ነው ማለት ነው። ይሄ 55 ብር ግን አላባሽ የለውም፣ ጃኬት ብቻ ነው። በጣም ነው የሚያምረው። 55 ብር ዋጋው ማለት ነው። እሺ እነዚህም ቁምጣዎች ናቸው በዚህ መደዳ ያሉት ዋጋቸው ያው አንድ አይነት አይደለም። በእርግጥ እንዳልኳችሁ ይሄ 47 ብር እና ይሄን ይመስላል። ይሄ ደግሞ ይሄ የሴቶች ነው። እስኪ የሴቶች ይመስለኛል ብቻ ያማምራል። ዋጋው እስኪ 52 ብር በጣም አሪፍ ነው። ይሄ ወጣ ስንል ለራሱ የምንለብሰው ከቲሸርቶች ጋር የሚለበሱ ቱታ ነገሮች ናቸው። ይሄን ይመስላል። በተረፈ ጓደኞች፣ ተመልካቾች እወዳችኋለሁ፣ አከብራችኋለሁ። አበረታቱኝ። ቻናሌን subscribe፣ share፣ like በማድረግ ከዚህ የበለጠ ደግሞ ጠንክሬ ጎብዤ በሞራል እንዲሰራ የእናንተ እርዳታ ከእግዚአብሔር ጋር ማለት ነው። በእርግጥ ትልቁ ነገር እግዚአብሔር ሲያግዝ ነው። ከዛም በመቀጠል የእናንተ እገዛ ያስፈልጋልና አበረታቱኝ እላችኋለሁ። በተረፈ የዛሬው ቪዲዮ ይሄን ይመስላል። መልካም ጊዜ bye።